ሰላም ጤና ይስጥልኝ። ዛሬ ስለ አርቲስት እና ድምፃዊ አለማየሁ እሸቴ የልጅነት ዘመን ትዝታዬን እንግዲህ የእሱን ዘፈን እየሰማን አድገናል። ብዙ ዘፈኖችን እየሰማን አድገናል። አለማየሁ እሸቴ ከሌሎች አርቲስቶች ለየት የሚያደርገው የራሱ የድምፅ አወጣጥ ስልት አለው። ይህንን ማንም አድማጭ ሊገነዘበው የሚችል ሲሆን በራሱ ቃለ ምልልስም ላይ ብዙ ተናግሯል። ሆሊውድ የፊልም አክተሮችን ኤልቪስ ፕሪስሊን በማየት ብዙ አይነት እነሱን ለመሆን ከፀጉር አበጣጠር፣ ከአለባበስ በፊልም አክተሮች እነ በርት ላንካስተርን ጠቅሷል በተለያዩ ቃለ ምልልሶች ላይ። በዛ ላይ ደግሞ ምጽዋ በመርከብ ጠፍቶ ሊሄድ ሲል መያዙን ያስያዘውም የኛው የኢትዮጵያ ባህር ኃይል Master Chief ደመቀ የሚባል አብሮ አደጉ ነው። ይህንን በብዙ ጊዜ ቃለ ምልልስ ላይ ሲያነሳው ሰምተናል። እና አለማየሁ እሸቴ በዛ በእኛ በልጅነት ዘመን በዘፈን አንደኛ ከሚባሉት ውስጥ አንዱ ነው። ከጥላሁን ገሰሰ ጋራ ማለት ነው። ጥላሁን ገሰሰም ሆነ አለማየሁ እሸቴን አንደኛ ብሎ የሚጠሩ የእኛ ዘመን ትውልዶች አሉ። ለጥላሁን ገሰሰ በዜማ ልጆች ሆነን አይሮፕላን መጣ እየገሰገሰ በዘፈን አንደኛ ጥላሁን ገሰሰ ሲባል፣ ለአለማየሁ እሸቴ ደግሞ ሁሉም ነገር ሞልቷል አለ በየቤቴ በዘፈን አንደኛ አለማየሁ እሸቴ እንደዚህ እያልን አድገናል። እና ያው በአሁን ዘመን አርቲስት የሚታወቁም አሉ የማይታወቁም በጣም ብዙ ነው ያለው። እና አለማየሁ እሸቴ ጋር እኔም የመተዋወቅ አጋጣሚ ነበረኝ። በአንድ ወቅት አዲስ አበባ ሳለሁ በአብዛኛው አለማየሁ እሸቴ የማይጠፋበት ቦታ አለ። ከምዕራብ ህንፃ ጀርባ አንድ ትንሽ ሱቅ አለች፣ ኪዮስክ። የኪዮስኩ ባለቤት ሞላ ይባላል። እኛም እዛ አካባቢ የቀድሞ ባህር ኃይል አባላት የነበርን አንጠፋም እዛ አካባቢ እና ሱቁ በራፍ ላይ ለጥቂት ጊዜ ቀጠሮ የምንሰጣጣበት ቦታ ነበርና አጋጣሚ ወርቅነህ ቦሩ የሚባል የባህር ኃይል የ1973 intake እሱም እዛው ከኛ ጋር የሚውል ነበር እና እሱ ከአለማየሁ እሸቴ ጋር በደንብ ተዋውቋል። በዛን ጊዜ አለማየሁ እሸቴ ቮልቮ መኪናውን አቁሞ እዛቸው አካባቢ ሱቅ በራፍ ላይ አይጠፋም እና የሚጨዋወቱትን እንሰማለን ከአብሮት ካለ ሰው ጋር እና የኪዮስኩ ባለቤት ከሞላ ጋር። እና በአንድ ወቅት የኪዮስክ ባለቤት በጣም ቀልደኛ ነው፣ ሞላ ይባላል። ከአለማየሁ እሸቴ ጋር በጣም በጣም ቅርበት አለው። ሲያወሩም እኛ እዛው ዝም ብለን እንሰማለን እና አለማየሁ እሸቴ ደጋግሞ ያየናል፣ ግን ማንነታችንን ጠይቆ አያውቅም። ግን ሰላም ሰላም እንለዋለን እኛ። በአጋጣሚ ግን ሞላ ማነው ስሙ የእኛ ጓደኛችን ወርቅነህ ቦሩ የባህር ኃይል አባል የነበረ እሱ ንግድ መርከብ ሁለታችንም ፈተና አንድ ላይ ነው የወሰድነው። ፈተና ወስደን እኔን ስራ ከልክለውኝ ወርቅነህ ቦሩ ተጠርቶ ወደ ንግድ መርከብ ተሳፈረ ማለት ሄደ፣ በአይሮፕላን ማለት ነው። በሶስተኛው ቀን እዛ ቦታ ላይ ቆሜ ለአለማየሁ እሸቴ ይነግረዋል። እዛው እየሰማው ጋሻ አለማየሁ፣ ጋሻ አለማየሁ፣ ወርቅነህ ቦሩ ይኸው ፈተናውን አልፎ ስራ አግኝቶ ወደ ንግድ መርከብ ስራ ጀምሯል። ፍሬ ሰናይ ግን ይኸው እዚሁ ከኛ ጋር ድድ ያሰጣል ይለዋል። ያኔ አለማየሁ እሸቴ ስምህ ፍሬ ሰናይ ነው ይለኛል። አዎን አልኩት። አንተም ባህር ኃይል ነበርክ? አዎ ነበርኩኝ። ደመቀን ታውቀዋለህ ሲባል አዎ Master Chief ነው፣ Master Chief ነው። በአብዛኛው እዚህ መከላከያ ሚኒስቴር ውስጥ ነው ሲሰራ የነበረው ሲባል እሰማለሁ እንጂ ምጽዋ አይቼው አላውቅም ብዬ መልስ ሰጠሁት ማለት ነው። ከዛ በኋላ ፈተና ወስደህ ነበረ? አዎ ወስጄ ይኸው ስንት ጊዜ ከለከሉኝ። ስራ የሚሰጠው ቅድሚያ ለፂላዎቹ ነው ብዬ መልስ ሰጠሁት። ፂላዎቹ ማለት ያው ወያኔ ማለት ነው። ጊዜው ነው አይዞህ አንድ የኔ ዘፈን አለች ብሎ ግጥም ከኔ ዘፈኑን አላስታውስም ግን የሆነች መጽናኛ ግጥም ነገረኝ። አንተም በቅርቡ ወደ ስራ ትመለሳለህ፣ እግዚአብሔር አለ አለኝ። የሚገርመው ነገር በሶስተኛው ቀን፣ ይሄ ባለ ሶስተኛው ቀን ያው ነገሮች የተሳኩበት ቀን ነበርና አለማየሁ እሸቴን ከዛ በኋላ አይቼው አላውቅም። ግን ያው ዘፈኖቹን ስለምወድ እኔም ራሴ የእሱን ዘፈን በ keyboard እንዳሞራ የሚለውን በተለያዩ አጋጣሚዎች ዘፍኜዋለሁ። እንደነሱ ድምፃዊ ባልሆን ያው እሞክራለሁ። ግን ያው ድምፄ ደስ የሚላቸውም ሰዎች አሉ። ይሄን ያህል professional ባልሆንም ፒያኖ የመጫወት ችሎታውም ስላለኝ ራሴ እየተጫወትኩ የእሱን ዘፈንም ተጫውቻለሁ። እና አለማየሁ እሸቴን ነፍስ ይማርልን። በዚህ አጋጣሚ ሞላን ያገኛችሁ ይሄን ብታስታውሱት በእርግጠኝነት ይናገራል። ያቺ ሱቅ ትኑር አትኑር አላውቅም። ትዝታዬን ግን እስከ መቼም አልረሳውም። አለማየሁ እሸቴን እግዚአብሔር ነፍሱን ይማርልን። አሜን።
ገሰገሰ ባለሽበት ቦታ፣ ልቤ ገሰገሰ ባለሽበት ቦታ፣ ምን አበቃ ያሁሉ ጨዋታ፣ የጥንቱ ጨዋታ፣ ቀልድና ጨዋታ ነበሩ ስሮቼ፣ ቀልድና ጨዋታሽ ነበሩ ስሮቼ፣ አስታውሰሽ ተመለሽ አንቺ ልጅ በሞቴ፣ አንቺ ልጅ በሞቴ።